ካሜራውን አንድ ዞር አድርገውና ለሱ ላሳየው።
በስመ አብ ወመንፈስ ቅዱስ።
ብዙ ጊዜ ንክሻ አለው ይላሉ። ያው እሱም የእግዚአብሔር ቁጣ ይሆናል፣ እኔ አላቅም። የተለያዩ እንስሳ ጋር ግንኙነት ስለነበረኝ ይሆናል።
ብልቷ ምንድነው የመናከስ ባህሪ በጣም አለው። አልቻልኩም። በቃ እኔ በሻ በቃ ተጣብቄ ቀረሁ። ምን ላድርግ?
ሰላም ሰላም፣ ውድ የፈጥኖ ደራሽ ቤተሰቦቻችን፣ እንግዲህ ዛሬ ሰምተን የመጣነው ነገር ትንሽ ከበድ ያለ ነገር ነውና ቦታው ላይ ተገኝተናል። ተጎጂዎችም እንግዲህ እዚሁ ይገኛሉ። ሰምተን የመጣነው ነገር ትንሽ ለመግለጽም ከበድ ይላልና ያው ግን ለእናንተ ግልጽ መደረግ ያለበት ጉዳይ ስለሆነ ምንድን ነው ግንኙነት ጊዜ የሴቷ ማህፀን ወይም ደግሞ የሴቷ ብልት የወንዶቹን ብልት ላይ ጉዳት ወይም ደግሞ አደጋ እያደረሰ ነው ተብለን የመጣ ነው እና በዚህም ደግሞ ሁለት ወንዶች ላይ ጉዳት ደርሷል ወይም ደግሞ ቀለል ባለ አማርኛ ተነክሰዋል። በግንኙነት ጊዜ የሴቷ ብልት የወንዶቹን ብልት በመያዝ ወይም ደግሞ ቀለል ባለ አማርኛ በመንከስ ማለት እንችላለን። እንደዛ ጉዳት አድርሷል ተብለን የመጣ ነውና እስኪ ትንሽ ነገርየው ከበድ ያለና ግራ የሚያጋባ ነገር ነውና እስኪ ከተጎጂዎቹም እንሰማለን ያለውን ነገር። እንግዲህ እሷንም ደግሞ ለማናገር ፈቃደኛ ስለሆነችልን እሷንም ሄደን እናናግራታለን ያለችበት ድረስ። በመጀመሪያ ግን ተጎጂዎቹን እዚሁ አናግራቸዋለሁ ማለት ነው። ወደ እነሱ አልፋለሁ። ተከታተሉኝ። ተመልካቾቻችን እንግዲህ እንዳልኳችሁ አንዱ ተጎጂ እዚህ አጠገቤ ላይ ይገኛል። ምንድን ነው የደረሰው ወይም ደግሞ ምንድን ነው የደረሰበት የሚለውን ነገር ከሱ አንደበት ብንሰማው ይሻላል ብዬ አስባለሁ። እሺ ሰላም ወንድማችን።
ሰላም፣ እንዴት ናችሁ?
እንግዲህ በተደወለልን መሰረት እዚህ እናንተ ጋራ አንድ ጉዳይ ተፈጥሯል ተብለን የመጣ ነው። እንግዲህ ጉዳዩንም ለተመልካቾቻችን ይፋ ታደርግልናለህ። እናም ደግሞ እንዴት ነው የተፈጠረው እናስ ደግሞ ጉዳቱ እንዴት ነው እስኪ የሚለው ነገር በደንብ ግልጽ ታደርግልናለህ ለተመልካቾቻችን።
እሺ አመሰግናለሁ። አክብራችሁን ስለመጣችሁ በጣም እናመሰግናለን። ያው ማለት እኔ አሁን ላይም ጉዳት ላይ ነኝ፣ በጣም ህመም ላይ ነኝ ያለሁት እና እንዲመጡም የፈለኩበት ዋና ምክንያት ምንድነው ሌላም ሰው እንደዚህ አይነት ነገር ማለት አያውቅም ሰው እንደዚህ አይነት ነገር እንደሚፈጠር ምናምን። ግን ደግሞ ይሄን ነገር ምናልባት ወደ social media ላይ ቀርቦ ምንድነው ሰው እንትን እንዲል ነው እንዲማርበት ነው። አዎ እና አንድም የጠራናችሁ በዚህ ምክንያት ነው። ፍቅረኛ የነበረች በጣም ነው የምወዳት፣ በጣም ነው ማፈቅራት የነበረው። ማለት ስለዚህ ነገር ብዙ ማናወራ ምናምን ነገር ግን ያው አንዳንዴ ያው ያስፈልጋል ግንኙነት ምናምን ብዬ እንትን ሁሌ እንትን እሷ ደግሞ በቃ እምቢ ትለኛለች ሁሌ ማለት ነው። እኔ አይገባኝም ምንድን ነው ምንም የሚገባኝ ነገር የለም። ሁሌ ጠይቃታለሁ እና ማለት በቃ አጫናታለሁ እናድርግ በሚል ማለት ነው። ግን እሷም በቃ እሷም ላለማድረግ በጣም በቃ ትጥራለች። በቃ ላለማድረግ በሰማም። ከዛ በኋላ ያው አንድ ቀን እኔ እንጃ አላቅም እንዴት እሺ እንዳለች ይሄን ነገር ማለት ይሄ ነገር እንደሚፈጠር ታውቃለች ይመስለኛል። ያው ከኔ በፊትም የሚኖር ገጠመኝ ይኖራታል ብዬ ተስፋ ይመስለኛል። እና በቃ እናርግ ብዬ እንትን ግግም አልኩባት። እሷም እስኪ ልሞክር ብላ ይሁን አላቅም እሺ አለችኝ። ያው በፍቅር 4 ወር ምናምን ቆይተናል። ከዛ በኋላ ያው አስጨነኳት ምናምን እሺ ብላ ገባን። ያው ገባን ወደ ውስጥ ማለት አንድ ቤት ውስጥ ገባን ነገር ያው ከዛ ጀመርን። ፈራች እሷ፣ እኔ በጣም ፈርቻለሁ ምናምን የሆነ አላ ድንግል እንደሆነ ሰው አይነት ምናምን ማለት ነው። እኔ በጣም ፈርቻለሁ ይሄ ነገር ቢቀርብ ምናምን አለች። አይ እኔ ደግሞ በቃ እኔ ደግሞ ሌላ ነገር ምንም አላሰብኩም ነበር። በቃ ድንግል አይደለችም ማለት ድንግል ነኝ ብላ ነበር የምትነግረኝ። በቃ ድንግል አይደለችም ይሄ ነገር ዛሬ አድርጌ ካልወጣው በቃ ወይ እኔና እሷን ቀጠለ ምናምን ብዬ ተስማምቼ ነው በቃ ራሴን አሳምኜ ነው የገባሁት። ከዛ አይሆንም አልኳት። በቃ እሷም ገገመች። ውስጥ ገብተን እኮ ነው አጋጣሚ room ውስጥ ገብተን ነው በቃ አይሆንም አለች። እኔም ግግም አልኩባት። እንዴ ካላረግን አንወጣም፣ በቃ ወይ እኔና አንቺ ነገር እዚህ ጋር ያበቃል አልኳት። ስለዚህ በቃ ያላት አማራጭ እሷም በቃ መሞከር ነው። ምናልባት ያ ነገር ላይ ፈጠር ብላ አስባ ይመስለኛል መሞከር ነው ያላት አማራጭ። እንግዲህ ያው እሺ አለች። ሳሳም ምናምን ጀመርን።
ማውላለቅ ላይ ምናምን ጀመርን። ከዛ በኋላ ትንሽ ወደታች ምናምን ስወርድ ተው ምናምን ትለኛለች። ሀሳቡ እዛ ላይ ስለሆነች በቃ ሀሳቧ ምንድነው በቃ ያን ነገር ላለማድረግ ነው። ከዛ በቃ የሆነ እየደበራት እኔም በቃ ማለት ማወቅ ስለፈለኩ ነው እንጂ እኔም ደብሮኛል በእውነቱ፣ ማለት ሰው ያለ ፍላጎቷ ነው እዛ ጋር። ከዛ በኋላ በቃ እሺ በቃ የሆነ ገባን ምናምን በቃ እሷም ጸጥ አለችኝ። ማረግ በቃ ትንሽ ማድረግ እንደጀመርን በቃ አልቻልኩም። እንዴት ላውጣው ማለት የሆነ ስሜት እየተሰማኝ መጣ። ምንም ማለት የእንትን የፍቅር ስሜት ምናምን አይደለም፣ ሌላ የህመም ስሜት እየተሰማኝ መጣ። ብልቴን በቃ የሆነ ሌላ ሌላ ህመም ገባ። አልገባኝም ማለት ያው እኔ ከዚህ በፊት እንደዚህ ነገር አድርጌ አውቃለሁ፣ ግን የተለየ ሆነብኝ። ከዛ በኋላ ምንም በቃ ግራ ገባኝ። ምንድን ነው ምናምን ብዬ ጠየኳት። ጸጥ ጸጥ አለችኝ። ከዛ ስሞክር አልወጣልኝ። ህመሙ በጣም እየባሰ መጣ። ማለት በቃ በጣም የማደርገው ነገር በቃ እሷም ጉዳዩን ስለምታውቀው ምንም እንትን አለች። በቃ ማለት ያኔ በቃ እንደገባ ቀረ ማለት በቃ ማለት ያኔም እንደገባ በቃ የማደርገው ነገር ጠፋኝ። ማለት ሰው እንዳልጠራ ሌላ ነገር ነው። በቃ ማለት ልክ እንዳስገባሁት ምንም በቃ የሆነ ሌላ ስሜት ነው። በቃ አልቻልኩም፣ ህመሙን አልቻልኩም። ሰው እንዳልጠራ ምናምን በቃ ሌላ ሌላ ውርደት ነው ማለት በቃ እንደ ውሻ በቃ ተጣብቄ ቀረሁ። ምን ላድርግ? ሰው በቃ እንዳልጠራ ምንም በቃ የሆነ አላ እኔ በብዛት እኔ ይሰማ ነበር። ምንድነው እንደዚህ አይነት ነገር ያው ከሌላ ነገር ጋር የለመዱ አይነት ሴቶች አሉ አይደል? ያው ከማለት ከሌላ ነገር ጋር ማለት ከእንስሳት ጋር ምናምን አላ እና ደግሞ የምሰማው ምንድነው እንደዚህ አይነት ነገር የሚፈጠረው ከእንስሳት ጋር ምናምን እንደዚህ ሲያደርጉ የመለጠጥና የመጣበቅ ባህሪ እንትን ያው በሰዓቱ በቃ ተታገልኩ ምን አልኩ በቃ ምንድነው በቃ በጣም በቃ የሆነ እንደ የመናከስ ባህሪ አለው። አልቻልኩም በቃ እኔ ከዛ በኋላ ያው እንደምንም በቃ አልቻልኩም። ያው እንደምንም የሆነ ስሜትም ህመሙ በጣም እየባሰ በጣም እያመኝ ሲመጣ ስሜትም የሆነ የመቀዝቀዝ ባህሪ መጣ። ከዛ በኋላ ያው እንደምንም ወጣ እንትኑ ማለት ነው። እና ይሄ ነው ያጋጠመኝ ነገር። አሁን ላይ still በጣም ህመም ላይ ነኝ። በጣም ሕክምናም ያልሞከርኩት ሕክምና የለም ማለት እስካሁን ሌላ ግንኙነት አላረኩም። ብቻ በጣም ህመም ላይ ነኝ አሁን ላይ ያለሁበት ሁኔታ በጣም የሚያስጠላ ነገር ውስጥ ነኝ ለማለት ነው። ከእናንተ አንድ የምፈልገው ነገር ምንድነው፣ እሷንም ምንድነው ምክንያቱ ማለት መጠየቅ፣ ምንድነው ምክንያቱ እንደዚህ የማድረግ ያደረገችበት ማለት የሆነችበት ምክንያት አላቅም። እሷ ናት ከሁሉም በላይ እሷ ናት ጉዳዩ የምታውቀውና ገብታችሁ ደግሞ እሷን ብትጠይቋት ደስ ይለኛል። ማለት ያው ብዙ ወንዶችም እንዳይጎዱ ማለት ያው እሷም ለራሷም ጤንነት ወደ ሕክምናም እንድትሄድ ምናምን more እሷን ብትጠይቋት አሪፍ ነው፣ ለህብረተሰቡም መማሪያ ይሆናል።
እንግዲህ ተመልካቾቻችን እንደሰማችሁት ነው ያለውን ነገር። ትንሽ ግራም ያጋባ ነገር ነው፣ ከበድም ያለ ነገር ነው። እዚህ ጋር የምታዩት ሰው ትልቅ ጉዳት ደርሶብኛል እያለ ነው። እኛ የቻልነውን ያክል እንግዲህ ነገሮችን እስኪ እስከ ጥግ ድረስ ሄደን መፍትሄም ካለው ይህንን ነገር solve ለማድረግ እንግዲህ የቻልነውን ሁሉ እንሞክራለን። እሷንም ደግሞ እንጠይቃታለን። ሌላም ተበዳይ እንዳለ ሰምተናል። እሱንም እንግዲህ እስኪ በማግኘት እሱንም ደግሞ ምንድን ነው እሱ ጋር የተፈጠረው ነገር ተመሳሳይ ነው ወይስ የተለየ ነው የሚለውን ነገር ደግሞ እስኪ ከእሷ አንደበት ደግሞ እንሰማለን። ወንድማችን በእርግጠኝነት ይሄንን ነገር እሷ ጋር ምንድን ነው ይሄ ነገር ችግሩን ታውቀዋለች ወይስ አታውቀውም የሚለው ነገር አጠያያቂ ነው። በእርግጥ እሷም ችግሩን ላታውቀው ትችላለች እና እሱንም አጣርተን እንግዲህ እናሳውቃችሁና መፍትሄም ካለው ለእሷ ደግሞ ይሄ ትልቅ ከባድ እና አስቸጋሪ ነገር ነው። ለእሷ በተለይ ትንሽ አስቸጋሪ ነውና ይህንን ነገር እንዴት መፍታት እንደምትችል እኛ ማገዝ ባለብን ነገር ሁሉ እናግዛታለን። እስኪ ደግሞ ሌላኛውን ተበዳይ ደግሞ ጠይቀን አንድ ላይ አድርገን በስተመጨረሻ ምላሹን እንደምናሳውቅህ እርግጠኛ ነኝና ተመልካቾቻችን እንግዲህ በመቀጠል እንግዲህ ቀጣዩ ደግሞ ተበዳይም እዚሁ ይገኛልና እሱኑ ደግሞ በመቀጠል እሱን ደግሞ ምን አይነት ጉዳት እንደደረሰበትና ተመሳሳይ ነው ወይስ ምንድን ነው የሚለው ነገር ከራሱ አንደበት እንሰማለን ማለት ነው። ወደ እሱ እንሄዳለን ማለት ነው። ተመልካቾቻችን እንግዲህ እዚህ ጋር ሌላኛው ተበዳይ ይኖራል። ጽን እንዴት ሊናከስ ይችላል የሰው ብልት በሚል እኛም ብዙ ግራ ተጋብተን ነበር። ግን እዚህ ጋር የምንሰማው ደግሞ ሌላ ነገር ነውና እስኪ እንግዲህ በሕክምናም ዙሪያ ላይ አንዳንድ እንደዚህ ያጋጥማል የሚል ነገር አለና እስኪ።
እንግዲህ በቀጣይ ደግሞ እሱን እናጣራለን። ግን ወንድማችን ላይ እንዴት ነው እስኪ ይሄ ጉዳት የደረሰው? እንዴት ነው እንደዚህ አይነት ነገር happen ያደረገው? በሰዓቱስ ምን ተሰማህ እና ምንድን ነው እስኪ የተፈጠረው የሚለው ለተመልካቾቻችን ግልጽ አድርግልን።
አዎ እንዳልከው በጣም ትንሽ ከበድ ይላል። በመጀመሪያ ሆቴል ምናምን ያልኳት ጠራዋት። አይ አይቻልም አለችኝ። አብዛኛው ሆቴል አትወጣም። ከዛም በኋላ ከጠራዋት በኋላ እምቢ አለችኝ። እምቢ ካለችኝ በኋላ ለመንኳት ለመንኳት እምቢ አለች። ቤት ና አለችኝ። እሺ ብዬ ቤት መጣው። ቤት ስመጣ እሷ በጣም ምግብ ምናምን ቤት አዘጋጅታለች። ምግብ ምናምን ቤት አዘጋጅታ ነበረና እኔ ደግሞ አብዛኛ ጓደኛዬ ቤት ባዶ እጅ መሄድ ታውቋለህ፣ ያስጠላል። መጠጥ ምናምን ይዤ ሄድኩት። ምግብ አዘጋጀችን፣ በላን፣ ጠጣን፣ ወተን መኝታ class አለፍን። በቃ ገደም እንዳልን በቃ ዛሬማ እናደርገዋለን አልኩት። ምን አለች? በቃ ምንድነው እንዳላወቀ ሰው ባገጭ ምት ያኛውን አይቻልም አለችኝ። በቃ አዛረገችኝ። እየለመንኳት እየለመንኳት እንዴትም አድርጌ አለፍን ማለት ነው። ገባን። ስራውን እንደጀመርኩት በእግዚአብሔር አንዴ ብቻ ገፋ አደረኩት። ታውቋለህ፣ ገፋ ሲያደርገው ጮኸችኝ። በጣም በጣም ጮኸች። እንዴ እኔ ግራ ገባኝ። እንዴ mood ምናምን እየያዘች ነው ምናምን ብዬ ኧረ ዝም በይ አልኩት። ኧረ እያመመኝ ነው ምናምን አለችኝ። ኧረ ተይ አልኩት። ኧረ እያመመኝ ነው ምናምን አለችኝ። እንዴትም እንዴትም እያልኩ አንዴ ገባ አደረኩትና ገባ ወደ ውስጥ። በቃ ታውቀዋለህ፣ እንደገባ አባት የነውን ቀመም አድርጎ አይዘኝም። በቃ ያዘው፣ በቃ ያዘው፣ ማይጸኗ ግጥም አድርጎ ነከሰብኝ። ከነከሰ የገባውን እንዴት አድርጌ ላውጣው አባዬ፣ እንዴት አድርጌ እንዴት አድርጌ። ከዛም በኋላ እሷ የምትመታው ጤፊ በጣም ከበደኝ። እንዴት አድርገን የታችኛው ነው የሚያወጣው የላይኛው ጤፊ ነው የሚያበርደው። በጣም ከበደብኝ። በቃ እንዴት የሚያርኩ በቃ ማይጸኗ ጠበብ ብሏል። ታውቃለህ፣ እንደዛ አይነት ነገር ሲኖራቸው ማይጸናቸው በጣም ጠበብ ምናምን ይላል። ከዛም በኋላ እንዴትም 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 አድርገ ጎተትኩት ጎተትኩት፣ እንዴት አድርጎ ይውጣ። እኔ በጣም በቃ ገረመኝ። እንደዚህ አይነት ነገር አጋጥሞኝ አያውቅም። እኔ ባዶ ነው እንጂ የሚያገኘው ያኞቹ ነው እንጂ የሚያገኘው እኔ እንደዛ ነገር focus አላደረገውም። አሁን ከዚህም በኋላ ራሱ ጌታን አንድ ነገር ሲያስበው ምን አስባለሁ ብትለኝ ከዚህም በኋላ እንደዚህ አይነት ሴት ከሚያገባ ባዶ ማግባት ይሻላል። በጣም ድካሙ፣ ጢፊው፣ በጣም ብዙ ነገር አለው ህመሙ። እንዴትም እንዴትም አዎ እንዴትም እንዴትም ያደረኩ ጎተት አድርጌ ያወጣሁትና ብልቴ ሞተ ሞተ በቃ ሞተ። ከዛም በኋላ ሁለተኛ ላይ በሌላ ዲዛይን ልውጣ ሲለው እንዴት አድርጎ ይውጣ? እንዴት አድርጎ በጣም እንዴ በጣም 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 ጉዳት ደረሰብኝ። ሕክምና እና በቃ ሆስፒታል ሁሉ ሰው ያገኛል። ይሄማ ተመላላሽ ታካሚ ነው እያሉኝ ነው ሁሌ። በቃ ለሰው መናገርም አፈርኩ። ምንድን ነው ሲሉ ጉንፋን ነኝ ያልኩ። እንዴት አድርጌ ነው ብሌት የምናገረው? በጣም አፈርኩት። ስለመጣችሁም በጣም አመሰግናችኋለሁ። ለማጣራት ስለመጣችሁ ብቻ በጣም ይከብዳል ህመሙ በጣም እየከበደ አሁን ትንሽ እየተሻለኝ ነው። ይሄ ነው ልጄ።
በስመ አብ ወመንፈስ ቅዱስ። ውድ ተመልካቾቻችን እንግዲህ በጣም የሚዘገንን ነገር ነው ያለውና ትልቅ አደጋ ነው የደረሰው። አረፍ በል እስከዛ ነው አረፍ በል እስኪ። እንግዲህ ምንድነው በጣም አስቸጋሪ ነው፣ ከባድ ያየነውም ነገር ትንሽ ዘግናኝ ነውና በዚህ ልክ ጉዳት ደርሶ ማየት ከባድ ነው። እስኪ ምንድነው የእሷንም ጉዳይ ገብተን ማየት ይኖርብናል ብዬ አስባለሁ። በእሷ በኩል ያለውስ ነገር ምንድን ነው? በእሷ በኩል ያለው እውነት ምንድን ነው? ይሄ በጣም ከባድ ጉዳት ነው። በእርግጥ እኔም ካየሁት በኋላ ያለው እንትን ተቀይሯልና ይሄ እንደዚህ አይነት ነገርም አይመስልም፣ ሌላ ጉዳት የደረሰ ነው የሚመስለውና እስኪ ገብተን ብናረጋግጥና ብናየው የተሻለ ይመስለኛል ብዬ አስባለሁና እስኪ የእሷንም ደግሞ ማየት አለብን። ከእሷም አንደበት ደግሞ የምንሰማው ነገር ይኖራል ብዬ ተስፋ አደርጋለሁ። ውድ የፈጥኖ ደራሽ ተመልካቾቻችን እንግዲህ እዚህ ጋር መተናል። እንግዲህ እህታችን እንግዲህ እዚህ ጋር አረፍ ብላለች እና የእሷን ምላሽ ብዙዎች ይጠብቃሉ። እኛም የእሷን ምላሽ ከምንጠብቅ ሰዎች መካከል ነን። እንግዲህ ሁለት ተበዳዮች አሉና እነሱን ደግሞ ምላሿን እንፈልጋለን፣ እንጠብቃለን ባሉን መሰረት በአድራሻዋ እንግዲህ እዚህ መተናል። ምንድን ነው ጉዳዩ የሚለውን ነገር በእርግጥ ለእሷም ግልጽ አላደረግኩላትም፣ ጥያቄንም አሁን እዚሁ ግልጽ አደርግላታለሁ ማለት ነው። እንግዲህ ምን መሰለሽ የኔት፣ ትንሽ ነገሩ ለማውራት ከበድ ይላልና ምንድን ነው ግን ያለ ነው ይሄ ነገር በሕክምናም ዙሪያ ላይ የሚያጋጥም ነገር እንደሆነ ሰምተናልና ብዙ የሚያስጨንቅ ጉዳይ አይመስለኝም። ነገር ግን ችግሩን ካወቅነው መፍትሄው ቀላል ነው ስለሚባል በየትኛውም ዙሪያ እኛም ማድረግ ያለብን እርዳታ እገዛ ካለ እሱንም ለማድረግ ዝግጁ ነን። ስለዚህ ቀለል አድርገን interview ን እናደርጋለን ማለት ነው። ሁለት ከዚህ በፊት ከዚህ ቀደም የተለያየሻቸው ፍቅረኞች አሉና ከነሱ የሰማነው ትንሽ ያልኩሽ አስደንጋጭ የሆነ ነገር ነበርና እሱን ለማጣራት ነው ወደዚህ የመጣ ነው። ምንድነው እሱም በግንኙነት ሰዓት እኛ ላይ የደረሰ ጉዳት አለ ወይም ደግሞ በብልታችን ላይ ትንሽ ጉዳት ደርሶብናል ወይም ደግሞ ቀለል ባለ አማርኛ ንክሻ ማለት ይቻላል እንደዚህ አይነት ጉዳት ደርሶብናል ብለውናል። እና ምንድን ነው ይሄ ነገር እስኪ እንዴት happen ሊያደርግ ቻለ የሚለውን ነገር እኛም አንዳንድ መረጃዎች አሉን በእርግጥ ለማጣራት የሞከርናቸው፣ ግን ከአንቺ አንደበት ደግሞ ብንሰማው የበለጠ ጥሩ ይመስለኛል። እና ምንድን ነው እስኪ?
እኔ ምንም ንክሻ የሚባል ነገርም አላቅም። ማን እንዳላችሁ ምን አላቅም። ስለዚህ እኔ ጋር እንዲህ የሚባል ነገር የለም።
ምን መሰለሽ የኔት፣ አሁን ጉዳዩን ቀለል እናድርገውና እንዳልኩሽ ነው። ምንም አይነት ሚስጥር ቢሆን እኛ ጋር ምንም ችግር የለውም። ምንድነው ለጉዳዩ መፍትሄ ለመስጠት ነው እና እሱን ነገር ቀለል አድርገሽ አንቺ አሁን ከዚህ በፊት ሁለት ፍቅረኛሞችሽ አንደኛው እንዳልኩሽ ዳዊት የተባለ ፍቅረኛሽ ነው በመጀመሪያ ደውሎ የጠራንና እሱ እንደነገረን እንደዚህ አይነት ነገር happen አድርጎብኛል፣ ቤቷ ጠርታኝ ነው እንደዚህ አይነት ነገር የመጀመሪያ ፍቅረኛሽ ቤቷ ጠርታኝ ነው ይሄ ነገር happen ያደረገው ብሎኛልና እሱን ነገር እስኪ እንዴት ምንድን ነው የተፈጠረው በዕለቱ እስኪ አንቺስ የምትይው ነገር ወይም ደግሞ ሌላውን እንተውና እሱ ላይ የደረሰው ነገር ምንድን ነው?
እንዴት ነው ተናገሪ ካልከኝ ደግሞ ያው ይሄ ማንኛውም ሰው ላይ የሚፈጠር ነገር ነው እና እንዴት እንደሆነ አላቅም። ማለት ከዘር ይሁን እንዴት እንደመጣብኝ አላቅም። ያው ምናልባት ከተለያዩ እንስሳ ጋር ግንኙነት ስለነበረኝ ይሆናል እና ያው ቤት መጥቶ ነው እና እንዴት እንደተፈጠረ አላቅም። እና ብዙ ጊዜ ይፈጠራል እንደዚህ አይነት ነገር እና ያ ነው።
እንግዲህ ውድ ተመልካቾቻችን እንግዲህ እንደሰማችሁት ነው። ከተለያዩ እንስሳቶች ጋር የሚፈጠር ግንኙነት ለእንደዚህ አይነት ነገር ሊዳርገኝ የቻለ ይመስለኛል ብላለች እና እሱን ነገር ግልጽ ለማድረግ ያክል እስኪ ምንድን ነው እንዴት ከእንስሳቶች ጋር ግንኙነት ሲባል ያን ነገር እንዴት happen ሊያደርግ ቻለ? እንዴት ነው አንቺስ ይሄ ነገር ሊመጣብሽ የቻለው? እስኪ እንዴት ይሄ ነገር ሊፈጠር ቻለ? በምን አይነት ሁኔታ ነው እንደዚህ አይነት ከእንስሳት ጋር ግንኙነት የሚፈጠረው የሚለውን ነገር እስኪ ንገሪን እስኪ።
ያው እኔ እንዴት እንደሆነ አላቅም። ከተለያዩ እንስሳቶች ጋር እንደዚህ ነገር እፈጽማለሁ። ያው እኔ የማውቀው ካለፈ በኋላ ነው። መንፈስ ይሁን ምን ይሁን አላቅም። እና ብዙ ጊዜ ንክሻ አለው ይላሉ። ያው እሱም የእግዚአብሔር ቁጣ ይሆናል፣ እኔ አላቅም። እና እንደዛ ነው ብቻ ከባድ ነው። እኔ ከግንኙነት በኋላ ነው ይሄን ነገር የማውቀው። እና ሰዎችም ያው ንክሻ አለው ብሎ ካለፈ በኋላ ነው የሚሉት የሚሸሹትም። እና በዛ ምክንያት ነው ያው ሁለቱም ፍቅረኞች እንደዚህ ያሉት። እና ይሄ
እንዴት ነው በሕክምናስ መፍትሄ ያለው ወይስ አልተገኘለትም? ሞክረሻል ከዚህ በፊት ወይስ ምንድን ነው? እሱን ነገር እስኪ።
ያው እስካሁን አልሄድኩም እና ያው ለመሄድም ትንሽ ድፍረት ይፈልጋል እና እስካሁን አልሄድኩም።
እንግዲህ ውድ ተመልካቾቻችን እንደሰማችሁት ነው። ወደ ሕክምና ተቋምም solve ለማድረግ የተካሄደ መንገድ የለም። ያው በእርግጥ ትንሽ ነገሩ ከበድ ስለሚል ደፍሮ ይህንን ነገር የመጠየቅም ነገር የለምና በእርግጠኝነት ይህንን ነገር ከኛ ጋር አብሮ በሚሰራው የሕክምና ተቋም ጋር በመተባበር መፍትሄ እንደሚኖረው በእርግጠኝነት መናገር እችላለሁ ብዬ አስባለሁ። ይህንን ነገር ደግሞ መፍትሄ አበጅተንለት እንመለሳለን ብዬ አስባለሁ። ከዚህ በፊትም በተደጋጋሚ ይሄ ከእንስሳት ጋር የሚፈጠሩት ግንኙነቶች የተለያዩ ብዙ አደጋዎች እያደረሱ በትዳር ላይም ብዙ ችግሮችን እየፈጠሩ እንደሆነ ከዚህ በፊት በሰራናቸው ፕሮግራሞች እንግዲህ ያያችሁ ይመስለኛል። ይሄኛው ደግሞ ለየት ይላል። እንደሰማችሁት እንግዲህ ከእንስሳት ጋር ግንኙነት ከተፈጠረ በኋላ በድጋሚ ከሰዎች ጋር ግንኙነት ሲፈጠር እኔ ምን እንደሆነ አላውቅም፣ ግን ንክሻ አለው ወይም ደግሞ ይናከሳል ብሎ ይሸሻሉ። እኔ ጋ ግን ምንም አይነት ስሜት የለም ወይም ደግሞ እኔ የማውቀው ነገር የለም ብላለች። እንግዲህ እነሱ ጋር የደረሰው ጉዳት ደግሞ ትንሽ ከፍ ያለና ከበድ ያለ እንደሆነ አይተናል። እስኪ ይህንን ነገር በእርግጠኝነት እሷ ፈቃደኛ ከሆነች በእኛ በኩል ሁሉም ሚስጥር ተጠብቆ ከሕክምና ተቋማችን ጋር ወይም ደግሞ ከኛ ጋር በጋራ የሚሰራው የጤና ተቋማችን ጋራ እንዳልኳችሁ ከዚህ በፊት አብሮን የሚሰራው ዶክተር ዳንኤልም ከኛ ጋር በመተባበር ለዚህ ነገር መፍትሄ እንሰጠዋለን ወይም ደግሞ እልባት ይኖረዋል ብዬ በእርግጠኝነት መናገር እችላለሁ። ለዚህ ነገር አንቺ ፈቃደኛ ነሽ? ሙሉ ለሙሉ ሚስጥር ተጠብቆ ይህንን የሕክምና ሂደት ከኛ ጋር አብሮ ለመሄድ ፈቃደኛ ነሽ ወይ? አንቺ ጋም የተለያዩ ፍቅረኞችሽ እየመጡ break up እየተፈጠረ ነውና ይህን ነገር እልባት ለመፍጠር ወይም ደግሞ ፍቅረኛ አለመያዙ ራሱ አንቺ ላይ ተጽዕኖ የሚያሳድር ይመስለኛል። በዚህ አይነት ምክንያት እነሱ እንደነገሩኝ ግንኙነት ለማድረግ ፈቃደኛ አይደለችም ነው የሚሉትና ይህን ነገር እልባት ለመስጠት ፈቃደኛ ነሽ ወይ?
አይ እኔ ፈቃደኛ አይደለሁም። ያው እንዲሁም ያው ስሜ እንደዚህ እንደተወራ ነው። ያው ተናካሿ ተናካሿ ይሉኛል። አሁንም ወደ ሆስፒታል ከሄድኩኝም ያው ከዚህ የበለጠ ነው ስም የሚሰጡኝ። ያው መንገድም ማለፍ አልችልም። ይቅርብኝ ነው የምለው።
በእርግጥ እውነትሽን ነው፣ ከባድ ነገር ነው። ግን እኔ 100% ለአንቺ ልነግርሽ የምፈልገው ነገር ይህንን ነገር ከኛ ተቋም ውጪ ማንም የሚያውቀው ነገር የለም። በእርግጠኝነት የግል ዶክተር ነው የሚያይሽ፣ የሚያማክርሽ፣ ስለ ጉዳይሽ የሚያወራሽ እና በውስጥ ነው የምንጨርሰው። ምንም አይነት ነገር ይፋ የሚወጣ ስለ አንቺ የሚወራ ነገር እንደማይኖር በእርግጠኝነት እኔ 100% ይህንን ኃላፊነት ወስጄ እንትን ማለት እችላለሁና ለአንቺም ከጤና ሁኔታም ካለው ሁኔታ አንቺ ላይም psychologically የሚያደርሰውን ነገር ለመቀነስ በሕክምና ተቋም ሄደን በእርግጠኝነት ደግሞ ይሄ ችግር መፍትሄ እንደሚያገኝ እርግጠኛ ሆኜ ልነግርሽ እወዳለሁና ምንም አይነት ሚስጥር አይወጣም። እውነቴን ነው የምልሽ፣ ምንም አይነት ሚስጥር ሳይወጣ ይህንን ነገር እንደምንጨርሰው እኔ እነግርሻለሁ።
እሺ እንግዲህ ካላችሁ ተስማምቻለሁ።
በጣም ደስ ይላል። እንግዲህ ውድ ተመልካቾቻችን ትንሽ ከባድ ነው፣ መፍረድም አይቻልም። ይሄ ነገር ከባድ ስለሆነ እውነት ነው። እሷም አምና እዛ ቦታ ላይ መሄዱ ትንሽ ከባድ ነውና አሁንም ቢሆን ይህንን ነገር አምና ሕክምናውን ለመጀመር ስለተስማማች ከልብ እናመሰግናለን። ውድ ተመልካቾቻችን ፈጥኖ ደራሽ ዩቲዩብ እንግዲህ በምታዩት መንገድ ፈጥኖ እየደረሰ መፍትሄዎችን ለመስጠት የተቻለንን ሁሉ ለማድረግ በሁሉም የማህበረሰብ ክፍል ለመምጣትና ችግሮችን የተነገረን ቦታ የተደወለልን ቦታ መተን ችግሮችን ለመፍታት እንግዲህ ዝግጁ ነን። እችን እህታችንን በእርግጠኝነት ይህንን ጉዳይ ፈተን በቀጣይ በሌላ ቪዲዮ እንደምንገናኝ ችግሩ ተፈቶ ከፍቅረኛዋ ጋር ተመልሳ ህይወቷ ተስተካክሎ ኑሮዋ ተስተካክሎ እንደምንገናኝ 100% እኔ እርግጠኛ ነኝ እና በቀጣይ ቪዲዮ እንገናኛለን። ውድ የፈጥኖ ደራሽ ቤተሰቦቻችን እንግዲህ በቀጣይ ቪዲዮ እስከምንገናኝ በቸር ይቆዩ።